يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن أبي هريرة رضي الله تعالى عنه مرفوعا: إنما بعثت لأتمم مكارم الأخلاق، وفي رواية صالح الأخلاق.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
እነሱን መውደድ ነው። ረዲየላሁ ዐንሁም አላህ ስራቸውን ይውደድና ወተናኡ ዐለይሂም እነሱን ማወደስ ነው። ሁሉም ሰሓባ የተወደሰበት ነገር አለ። ሐዲስ ላይ ሄዳችሁ ስታዩ ፈዳኢሉ ሰሓባ ተብሎ ዑለማዎች ኪታቦች ሲጽፉ ማለት እያንዳንዱ ሰሓባ የሚገራርም ታሪክ አለው። ረሱል ሰለላሁ ስለዛ ሰሓባ የተናገሩት ነገር አለ። እሳቸው ያወደሱትን ነገር ሙስሊሞች ማወደስ ደግሞ ሚን ባቢል አውላ ነው የሚሆነው። ቃለ ጠሓዊዩ ረሒመሁላሁ ተዓላ፣ ኢማሙ ጠሓዊ ምን አሉ? ወኑሒቡ አለ፣ እኛ እንወዳለን አለ። እኛ የረሱል ዓለይሂ ሰላቱ ወሰላም ተከታዮች እንወዳለን። ማንን? አስሓበ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የረሱልን ዓለይሂ ሰላቱ ወሰላም ባልደረቦች እንወዳለን። ወላ ኑፈሪጡ ድንበር አናልፍም፣ ፊ ሑቢ አሐድን ሚንሁም ከአንዳቸው ከነሱ ውስጥ የአንዳቸው ውዴታ ላይ ድንበር አናልፍም ማለት ከሚገባቸው በላይ አንወዳቸውም። ወደ አምላክ ለማድረግ ሐጅ ሂዳችሁ እኮ አንዳንዱ ሐጅ ሂዳችሁ እናንተ እዚህ ቁጭ ብላችሁ አላህ ያ አላህ ስትሉ ከጎናችሁ ያ ሁሴይን የሚል ይኖራል። አንተ አላህን ትለምናለህ፣ እሱ የዓልይን ልጅ ይለምናል። ድምፁን ከፍ አድርጎ ያ ዓልይ እያለ የሚለምን ይኖራል። እነሱን መውደድ ድንበር እንድናልፍ አያደርገንም። ወላ ነተበረው ደግሞም አንጸዳም ከነሱ ካፊሮች ናቸው ብለም ምን አሐድ ሚንሁም ከነሱ በአንድ ከአንዳቸው አንጸዳም፣ ኩፍር አንወስንባቸው። ግልጽ ነው። የተሰጣቸውን ደረጃም ደግሞ አናጎድልባቸው። ከተሰጣቸው ደረጃ በላይ አንሰጣቸው፣ ከተሰጣቸው ደረጃ በታችም ደግሞ አናወርዳቸውም። የተሰጣቸውን ደረጃ በተሰጠው መልኩ እናወድሳቸዋለን። በላጭ ሰዎች ናቸው። ፈሂምቱም ያ ጀማ? ግልጽ ነው አይደለም? ሺያዎች በጣም በማወደስ በተለይ አህለል በይትን በጣም በማወደስ ወደ ላይ ሲወጡ፣ ኸዋሪጆች ደግሞ በማክፈር ወደ ታች ወጡ። ግልጽ ነው ያ ጀማ? በዚህ አይነት መልኩ ሰዎች ወደ ተለያየ direction ይሄዳሉ። አህለ ሱና ወልጀማ ወሰጥይ ነው የሚሆኑት ማለት። ወሑቡሁም እነሱን መውደድ አለ ዲኑን የዲን part ነው። شوفوا يا جماعة የዲን part ነው። وإيمان ኢማን ነው። وإحسان ኢሕሳን ነው። وبغضهم እነሱን መጥላት ደግሞ كفر ክህደት ነው። ونفاق ሙናፊቅነት ነው። وطغيان ድንበር ማለፍ ነው። ሰሓባዎችን መጥላት ሐራም ነው። ሐራም ብቻ ሳይሆን ኩፍር ነው፣ ክህደት ነው። ከሰሓቦችን መጥላት ሐራም ነው። አላህ የወደዳቸውን ሰዎች መጥላት ማለት ነው። አላህ ቁርአን ውስጥ ረዲየላሁ ዐንሁም ወረዱ ዐንሁ ያለው ማንን ነው? ማንን ነው? እኛን ነው እንዴ ያ ጀማ? እኛን አይደለም፣ ሰሓባዎችን ነው። አላህ ከነሱ ወዷል እያለ አይ አላህ መውደድ አልነበረበትም ተሳስተዋል፣ አላህ እነዚህ መጥላት አለብን የምትል ከሆነ ስህተት ነው ማለት ነው። ፈህምቱም ያ ጀማ? ስለዚህ እነሱን መውደድ ዲንና ኢማን ኢህሳን ነው ማለት ነው። እነሱን መጥላት ደግሞ ተቃራኒ ይሆናል ማለት ነው። ይሄ አራተኛው ሐቃቸው ነው። አምስተኛው ሐቃቸው አልኢስቲግፋሩ ለሁም ለነሱ እስትግፋር ማድረግ ነው። ወዱዓኡ ለሁም ዱዓ ማድረግ ነው ለነሱ። ወተረዲ ዐንሁም ከነሱ መውደድ ነው። የሰርቶ ያለፉትን ነገር ረዲና ዐንሁም ከነሱ ወደናል ማለት ነው። አላህ ቅድም የተናገርነው ቁርአን ቀጥሎ ስምንተኛ ዘጠነኛ ቅድም ቀርተናል። አሁን 10ኛው አያ ላይ ምን ይላል? ወለዚነ ጃኡ አለ እነዚያ የመጡት አለ ሚን ባዕዲሂም ከነሱ በኋላ ሚን ባዕዲ መን ሚን ባዕዲ ልሙሃጅሪን ወልአንሳር ማለት ነው። ከሙሃጅሮች እና ከአንሳሮች በኋላ የመጡት አለ የቁሉነ ይላሉ። ምን ይላሉ? ረበና ጌታችን ሆይ እግፊር ለና ምህረትህን ለግሰን ማረን ይላሉ። ወሊኢኽዋኒና ለወንድሞቻችንም ማህርታ ለግስ አለዚነ ሰበቁና እነዚያ የቀደሙንን ወንድሞቻቸውን ማራቸው። ቢልኢማን በኢማን የቀደሙንን ወንድሞቻችንን ምን አድርግ ማራቸው ይላሉ። ሹፍ ግልጽ ነው። ሙእሚን ያለፈውም ይተዋወቃል፣ ላለፈውም ዱዓ ያደርጋል ማለት ነው አላህ ቁርአን ውስጥ። ስለዚህ አላህ እንደዚህ ያወደሳቸው ሰዎች ከመሆን ከፈለገ አንድ ሰው ላለፉት እኔን በኢማን ለቀደሙት ብሎ ዱዓ ማድረግ ይጠበቅበታል የሚለውን እንደ ሐቅ አድርጎ አስቀምጧል። ይሄ አምስተኛው ሐቅ ነው። ስድስተኛው عدم الطعن فيهم እነሱን አለመውጋት። መውጋት ማለት መሳደብ ማለት ነው። ጣዕነሁ ማለት በሆነ ነገር መውጋት ነው አይደለም? ዛሂሩ ግልጽ ነው። አሁን መቼም አግኝቶ ሰሐባዎችን የሚወጋ የለም። ግልጽ ነው አይደለም? عدم الطعن فيهم ማለት እነሱን አለመውቀስ በተለያዩ ጉዳዮች በምላስ ማለት ነው። وعدم سبهم እነሱን አለመሳደብ፣ ሐቃቸውን መስደብ የለበትም። ዝም ብሎ አይደለም እንደዚህ ጠንከር አድርጎ የሚያወሩት፣ ኪታቡ ላይም እንዲህ ጠንከር አድርጎ የሚናገሩት ዝም ብሎ አይደለም። ያ ጀማ ዛሬ እኮ በ percent ነው የሚቀመጠው። ግልጽ ነው። ረሱል ሰለም ተከታይ የሆኑና ሰሓባዎችን የሚሳደቡ እየተባለ እኮ ነው። እስላም ራሱ በስንት ይከፈላል አለ የሆነ የጅማ ዩኒቨርሲቲ ተማሪ አለ ካፊር መጽሐፍ ጽፎ እስላም በሁለት ይከፈላል አለ። የጃሂልነቱ ጥግ ሱኒና ሺዓ እንዲህ የሚባል ነገር አለ። እስላም እንደዚህ ይከፈላል እንዴ? ያ ጀማ ዛሬ data static ብታዩ፣ ኢንተርኔት ላይ ገብታችሁ ብታዩ ሱኒ ሙስሊም ለብቻ ያስቀምጣል፣ ሺዓ ሙስሊም ለብቻ ያስቀምጣል። ገብቷችኋል ያ ጀማ? ሺዓ ሙስሊም ነው እንዴ? በምን አይነት መልኩ እንደዛ ይሆናል? ሰሃባን እየተሳደበ ረሱል ሰለምን እየተሳደበ በምን አይነት መልኩ ነው ሙስሊም የሚሆነው? በየትኛው አቅጣጫ ነው እንደዛ የሚሆነው? እነሱን መሳደብ መተው፣ እነሱን መውጋት መተው፣ በምላስ በጽሁፍ የሚጽፍ አለ። ስንት መጽሐፍ የጻፈ አለ ጀማ፣ 14 ሙጀለድ የጻፈ አለ ሰሃባዎችን ለመስደብ። ወላሂ እውነቴን ነው የምላችሁ። 14 ሙጀለድ volume ለፍቶ ይሄን ሁሉ እድሜውን ጨርሶ ማለት ነው። ለጀሃነም እንደዚህ ይለፋል ሰው። عن أبي سعيد الخدري رضي الله عنه ከአባ ሰዒድ አልኹድሪ ተዘግበዋል። አላህ ስራውን ይውደድለትና قال አለ አባ ሰዒድ قال صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። ምን አሉ? شوفوا የአላህ መልእክተኛ የሚናገሩበትን ለፍዝ ተመልከቱ። لا تسبوا አሉ፣ አትስደቡ አሉ። ናህይ ነው። ናህይ ምንድነው? ምንድነው ናህይ? ሐራም ነው። በቃ أصحابي ወደ ራሳቸው አስጠግተው ባልደረቦቼን አትስደቡ አሉ። الله أكبر። فلو أن أحدكم አሉ አንዳችሁ أنفق ቢሰጥ ኖሮ አሉ مثل أحد የኡሑድን አምሳያ ذهبا ወርቅ ቢሰጥ ኖሮ አሉ ما بلغ አይደርስም አሉ مد أحدهم የአንዳቸው አንድ እጅ እፍኝ የምታክል ሰደቃ የሚሰጡትን ከማንኛውም ነገር ወርቅ አይደለም ከማንኛውም ነገር እነሱ እፍኝ ያክል የሚሰጡትን አይደርስም አሉ። ወላ ነሲፈሁ የሱን ግማሽም አይደርስም አሉ። የአንድ እፍኝ ግማሽም አይደርስም። አኽረጀሁል ቡኻሪ ወሙስሊም። ይሄን ናህይ እንግዲህ ረሱል ሰለም በዚህ አይነት መልኩ ናህይ እያደረጉ መጥቶ የሚሳደብ ሰው ደግሞ ምን ያክል የአላህን መልእክተኛ እንደናቀ የሚያሳይ ነው ማለት ነው። ይሄ ስድስተኛው ነው የሚሆነው። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.